ይህንን ጉርሻ ሚስትህ ብታጎርስ ኖሮ እንዴት በጣፈጠህ ነበር።
ሁል ጊዜ ራት በተቀመጥን ቁጥር አሁን ስለ ሚስት ማውራት አለብን?
ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? ፍልቃቂ ሰዓታችን ላይ እንገኛለን። ለዛሬም አንድ ፊልም መርጠንላችኋል። ፊልሙን ላይ ያለውን ዋና ገጸ ባህሪ በምን መልኩ ተሳለ፣ ትወናው ምን ይመስላል የሚለውን ነው የምንመለከተው። ለዛሬ የመረጥነው ፊልም በመንገዴ ላይ ይሰኛል። ይህንን ፊልም በዋናነት አለምሰገድ ተስፋዬ፣ ሄለን በድሉ፣ እንደዚሁም ሻዊት ከበደ፣ ፍቅርተ ደሳለኝ እንዲሁም ሜላት ነብዩ በገጸ ባህሪዎቹን የሚጫወቱ ተዋናዮች ናቸው። ሌሎች ከህፃናት ጀምሮ አንጋፋ እና ወጣት ተዋናዮችም የተሳተፉበት ፊልም ነው። ፊልም ውስጥ ይህ ገጸ ባህሪ በምን መልኩ ተሳለ፣ እንደዚሁም ደግሞ የአለምሰገድ ትወናስ ምን ይመስላል የሚለውን እንመለከታለን።
አረ እማ ሰው የሚልሽን ስሚ፣ በእግዚአብሔር ይሁንብሽ። ለምንድን ነው ቆይ ፖሊስ ጣቢያ ማናስረክበው?
በቀዳሚነት የምንመለከተው አካላዊ አሳሳሉን ነው። ዳዊት የተሰኘው ገጸ ባህሪ አካላዊ አሳሳሉ ምን ይመስላል የሚለውን ስንመለከት በተለይ ገጸ ባህሪው ማን ነው የሚለውን መመልከት በቅድሚያ ያስፈልገናል። ይህ ገጸ ባህሪ ከእናቱ ጋር የሚኖር እንደዚሁም ደግሞ የአንድ ትልቅ ድርጅት ኃላፊ ሆኖ የሚሰራ ነውና በዚሁ መሀል ደግሞ በስነ ልቦና ረገድ በተለይ በኋላ ላይ በሰፊው እናየዋለን አሳሳሉን። ነገር ግን አንዲት ሴት ከርታው ውስጡ ላይ ለሴቶች ጥሩ አመለካከት የሌለው፣ ሁሉም ሴት ምትከዳ መስሎት የሚሰማው አይነት ገጸ ባህሪ ነውና እነዚህን ባህሪያቶቹን፣ የስነ ልቦናዊ ባህሪያቶቹን እና በተለይ ደግሞ የስራ ቦታ ያለው በግል የስራ ህይወቱ ደግሞ ያለውን ባህሪ ባጣመረ መልኩ አካላዊ አሳሳሉን ተስሎ እንመለከተዋለን። በጸጉር ስታይሉ ጸጉር የሚሰራው እንደ ድርጅት ኃላፊ እንደመሆኑ መጠን የተስተካከለ ጸጉር ያለው ነው። ገጸ ባህሪው የተመረጡለት አልባሳቶች የሚያሳዩን ነገሮች፣ የሚነግሩን ነገሮች አሉ። ለምሳሌ መጀመሪያ ገጸ ባህሪውን በተለይ በስራ ቦታው ስንተዋወቀው ሐምራዊ ቀለም ያለው ሱፍ ለብሶ ነው የምንመለከተው። ይህ በእርግጥ ብዙ የተለመደ አለባበስ አይደለም፣ ሐምራዊ ቀለም ያለው ሱፍ። ነገር ግን ገጸ ባህሪው ለምን ይህንን ሱፍ እንዲለብስ ተፈለገ የሚለውን ስንመለከት ካለው አንደኛ ሱፍ መልበሱ በራሱ የድርጅት ኃላፊ መሆኑን፣ ለቦታው የሚመጥን መሆኑን ያሳየናል። ከዛ ወደ ቀለማቶቹ ስንመጣ ደግሞ ሐምራዊ ቀለም ከቀይና ከሰማያዊ የሚውጣጣ ነው። በራሱም ደግሞ የተለያዩ ትርጓሜዎች የሚሰጥ ነው። ጥበበኛ ሰው፣ እንደዚሁም ደግሞ ብልሃት ያለው፣ ኃይል ያለው፣ እንደዚሁም ደግሞ የሆነ መንፈሳዊ አይነት ባህሪ ያላቸውን ትርጓሜዎች ይሰጠናል እና ይህን ገጸ ባህሪውም ስንረዳው በዚህ መልኩ ገጸ ባህሪውን በቀላሉ እንድናውቀው እንድንረዳው ይገፋናል። ከውስጥ የሚለብሰው ብዙ ጊዜ ጠቆር ያለ ልብስ ነው። ውስጡ ላይ ያለውን ሐዘን ከውስጥ በለበሰው ልብስ እንድንረዳውና እንድንገምት የሚያደርገን ነው። ስለዚህ ገጸ ባህሪው አካላዊ በአሳሳሉ ላይ በምንመለከትበት ጊዜ በሚገባ ምን አይነት ባህሪ ያለው፣ ምን አይነት ገጸ ባህሪ ነው የሚለውን እንድንረዳ ያግዘናል ማለት ነው።
ማንነቷን እንኳን ማታውቂያት ሴት ያለችውን አምነሽ ልጅ ነው ልትይኝ ነው?
ማንም ትሁን ማንም ሲመረመር ይታወቃል።
ሌላው የምናነሳው ማህበራዊ አሳሳሉን ነው። ማህበራዊ አሳሳሉን ስናይ እንግዲህ ገጸ ባህሪው ፊልሙ ገና ሲጀምር ከእናቱ ጋር ሆነው እናገኘዋለን። ስለዚህ ቤት ውስጥ ከእናቱ ጋር ብቻ የሚኖር ገጸ ባህሪ እንደሆነ እንረዳለን። ከዛ ባሻገር ደግሞ ከእናቱ ጋር በመጀመሪያው ገና ቃለ ምልልስ ውስጥ የምንረዳቸው ነገሮች አሉ። ትዳር እንደሌለው እንረዳለን። ስለዚህ እናቱ በጣም ወደ ትዳር እንዲገባ የምትፈልገው አይነት ልጅ እንደሆነ እንመለከታለን። እንደዚሁም ደግሞ ይህ ገጸ ባህሪ በሌሎች ከዚህ ከቤት ውስጥ ባለው ከእናቱ ጋር ካለው ግንኙነት ውጪ በስራ ቦታው ደግሞ በሰዎች ዘንድ ተወዳጅ አይነት፣ ሰላምተኛ፣ ተግባቢ አይነት ገጸ ባህሪ እንደሆነ በፊልም ውስጥ በቀላሉ እንድንረዳው ተደርጓል። ምክንያቱም ወደ ስራ ቦታው ሲገባ ሁሉንም ሰላም እያለ እየሳቀ በፈገግታ እየተቀበለ ወደ ስራ ቦታው ሲገባ እናያለን እና ሰዎችም ለሱ ጥሩ አመለካከት እንዳላቸው በፊልም ውስጥ መረዳት እንችላለን። ነገር ግን በማህበራዊ ግንኙነት ውስጥ በተለይ ከሴቶች ጋር ያለው ግንኙነት ግን የተበላሸ ወይም ትክክል እንዳልሆነ መረዳት እንችላለን። ይህ ደግሞ ገና እናቱ ስለ ትዳር በምታነሳለት ንግግር ውስጥ የሚመልስበት መንገድ፣ ትዳርን የሚቃወምበት መንገድ ገጸ ባህሪው በማህበራዊ ሕይወቱ ከሴቶች ጋር ያለው ግንኙነት በአንዲት የቀድሞ ፍቅረኛው ምክንያት የተበላሸ እንደሆነ እንመለከታለን።
ሰው ሁን፣ ትዳር ያዝ፣ ሚስት አግባ ነው ያልኩህ።
ማንኛዋ ሴት ነች አሁንማ በዚህ ጊዜ ታምና ለክብር ለትዳር የምትሆነው?
ታምና እንኳን ከፍቅረኛዋ ጋር የምትቆይ ሴት አለች?
ይሄ ክብር፣ ፍቅር፣ ትዳር የምትዩ ነገር በእናንተ ጊዜ አልቋል።
አንድ ሮማን መጥፎ ሴት ሆነችና ሴቱን ሁሉ በመጥፎ ልትፈርጅ?
በመጨረሻ የምንመለከተው ከአሳሳል አንጻር ስነ ልቦናዊ አሳሳሉን ነው የምናነሳው። በስነ ልቦናዊ አሳሳሉ እንግዲህ ይህ ገጸ ባህሪ ቀደም ሲል ስናነሳ እንደነበረው የመጀመሪያ ፍቅረኛው ሮማን የተባለችው ሴት ከሌላ ወንድ ጋር አግኝቷት እንግዲህ እንደከዳችው ሲያቅ ክፉኛ በሷ ልቡ ተሰብሮ ነበረ። ከዛ በኋላ ለትዳር ያለውን ፍላጎት እንደሞተና ሴቶችን ሁሉ የሚከዱ እና ለትዳር ማይሆኑ ሰዎች ማይታመኑ አድርጎ ነው የሚቀበለው እና ይህ ስነ ልቦናው ላይ ከፍተኛ ጫና አሳድሮበታል። በቀጣይ ምንም አይነት ጾታዊ ግንኙነት እንዳይመሰርት፣ በተለይ ወደ ትዳር የሚያመራ ጾታዊ ግንኙነት እንዳይመሰርት እንዳደረገው እንረዳለን። ነገር ግን ይህ ገጸ ባህሪ በተለይ ቤቱ ላይ ያንተ ልጅ ነው ተብሎ ከተጣለበት በኋላና በትክክልም በዲኤንኤ ምርመራ ልጁ የሱ እንደሆነ ካወቀ በኋላ ግን ይህ ባህሪያዊ ወይም ስነ ልቦናዊ ለውጥ በማምጣት ወደ ራሱ እንዲመለስም መንገድ ከፍቶለት እንመለከታለን። ከዛ ልጁንም ለማሳደግ ሲወስን እንደውም ደግሞ በቆራጥነት ልጁን ቢሮ ሁሉ ይዞ ሄዶ ሳያፍር ቢሮ ውስጥ ልጁን ሲንከባከበው ሲያጫውተው እንመለከታለን እና የዚህ ገጸ ባህሪ ስነ ልቦና በመጀመሪያ በአንዲት ሴት ምክንያት ተጎድቶ ተሰብሮ ነበረ። ሕፃን ልጁ ደግሞ ስነ ልቦናውን አክሞት ወደ ራሱ ሲመልሰው፣ ወደ ቀድሞ ማንነቱ ሲመልሰው እንመለከታለን።
እማ፣ ከዚህ በኋላ እናቱን በመፈለግ ጊዜ ማጥፋት አልፈልግም። ልጄን እኔ ራሴ አሳድገዋለሁ። አይዞሽ፣ አንቺንም ቢሆን ምንም ነገር አላስቸግርሽም።
በመጨረሻ የተዋናይ አለምሰገድ ተስፋዬን ትወና ደግሞ ምን ይመስላል የሚለውን እንመልከት። እንግዲህ ቀደም ሲል ፊልሞቹን አጠቃላይ የገጸ ባህሪውን ባህሪ ስናነሳ ተለዋዋጭ ገጸ ባህሪ እንደሆነ በደንብ ተመልክተናል። ከመጀመሪያው ጀምሮ እስከ መጨረሻው ባለው ሂደት ውስጥ በተለይ ስነ ልቦናዊ አሳሳሉ ጠንካራ ስለነበረ ይህ ገጸ ባህሪ ከስሜት አንጻር ብዙ የሚፈልግ እና ስሜቱን በተለይ በፊልም እንደመሆኑ መጠን በፊት ገለጻ በደንብ ሊታይ የሚችል አይነት ስራ የሚፈልግ ነበረ። አለምሰገድም ከዚህ ረገድ የተዋጣ ትወናን አሳይቶናል። ደስተኛ አይነት ስሜት ውስጥ ሲሆን ደስታው የሚጋባብን አይነት ገጸ ባህሪ ነው። ከዛ በመቀጠል ደግሞ ሀዘን ውስጥ ሲሆን ቁጣም ላይ ጭምር በደንብ ገጸ ባህሪውን ተዋህዶት በትወናው ቆንጆ አድርጎ አሳይቶናል። ገጸ ባህሪውን እንድንረዳውና ከመጀመሪያው ጀምሮ እስከ ፍጻሜው ድረስ ገጸ ባህሪውን እየተከተልን የሚገጥሙት የስሜት ውጣ ውረዶች ጋር አብረን እየወጣን እየወረድን ፊልሙ ፍጻሜ ድረስ እንሄዳለን እና ጥሩ ትወና ከቆንጆ ዝግጅት ጋር የተመለከትነው ፊልም ነው።
ከደሙ ናሙና በፊት ቢሆን እንኳን እሺ፣ አባትነቴ ከተረጋገጠ በኋላ ልጄን የምጠላው ይመስልሻል? ከሰው አልተፈጠርኩ መሰለሽ? ለእናንተ እኔ አውሬ ነኝ አይደል?
ተመልካቾቻችን ለዛሬ ያዝንላችሁ ይህንን ይመስል ነበረ። በመንገዴ ላይ ፊልምን አለምሰገድ ተስፋዬ የተጫወተውን ዳዊት የተሰኘውን ገጸ ባህሪ እንዲህ ተመለከት ነው። በቀጣይ በሌሎች ጉዳዮች ደግሞ ወደ እናንተ እንመጣለን። እስከዛው መልካም ቆይታ።
ለአንዳንድ ሰው የፍቅር መስዋዕትነት በቃል፣ ለአንዳንዱ ደግሞ በተግባር ይገባል። እኔ ግን ከሁለቱም ያልታደልኩ፣ ሁለቱንም መለየት ያልቻልኩ ብኩን በመሆኔ ይቅርታ አድርጊ።